የቆምሽበት argument ኡን እንደተናገረ ነው ያስተዋልኩት። ለምን እኔ ስለ እሱ እንደዚህ ምልሽ ስላወራን ማለት ነው። ስለዚህ ፕሮግራም ስናወራ አውርተናል እና completely ለአንቺ positive አመለካከት ያለው ሰው ነው እሱ። እኔም ቢሆን ባለፈው ካልኩሽ ነገር የተለየ ነገር እኮ አላልኩሽም ዛሬ።
ምንድን የተናገረበት ይደብራል።
ነው?
Actually ቃል በቃል ድጋሚ መናገር አልፈልግም፣ ይደብራል። እና ደግሞ እኔ
ምንድን ነው መሰለሽ ነው እንዳልኩሽ
ሳይሆን እኔ ተደጋጋሚ ተደጋጋሚ ነገሮች ሲሰበሰቡ አንድ ቀን የሆነ ግንፍል ይላል እንጂ ምናምን doesn't matter፣ የፈለገውን ያክል ቢል እንደዚ አይነት እንትን ሴት አይደለሁም።
ያው ምንድን ነው መሰለሽ
በመጣበት መንገድ ማስተናገድ የምችል ሴት ነኝ። ግን
ችግር የለውም። አሁን እኛንም ደግሞ በጣም ተረጂ ነው የምልሽ፣ still አንቺን አክብረንሽ ለአንቺ ካለን ቀና አመለካከት አንጻር ነው የመጣ ነው። ያንንም ነው ያደረግነው። Okay፣ እና እንዳልኩሽ ነው ኑሂ፣ እኛም የያዝነው የከበረ እውነት በታላላቅ አቃቤ እምነቶች ደረጃ value የሚሰጣቸው point ኦች at least with positive vibe በደንብ እንዲነገሩ እንፈልጋለን። ያ አልሆነም እያልኩሽ አይደለም፣ ግን እኛም ማለት አንቺም ማዘን የለብሽም፣ እኛም ማዘን የለብንም። አንቺም ማዘን የለብሽም፣ እኛም ማዘን የለብንም። Okay፣ ያ ነው እንዳልኩሽ ነው የገባንበት motive completely positive ነው። የተናገረው ነገር completely በ positive spirit ነው። አንድ በክፋት የተናገርነው ቃል የለም። በቅንነት በጣም በትዕግስት ከመጀመሪያ እስከ መጨረሻ ነው ያወራነው። እኔም ያወራሁት ወንድሜንም ደግሞ በግል ስላናገርኩት በደንብ አውቀዋለሁ። ግን ያ ነገር negatively የሚተረጎምብን ከሆነ በሌሎችም ማለት ነው
እኔ እንደዛ አላልኩም።
Not only
ምናምን አላወራሁም። አንተም መጨረሻ ላይ ስለተናገርከው ነገር እንዚህን እሱም ተናግሮ ስለነበረ ነው እኔ እንደዛ እንትን ያልኩት እንጂ
ችግር የለውም። ግን እኛ እንዳልኩሽ ነው
ምናምንማ እኔ እንደዛ
spirit ኣችንም ህሊናችንም completely ንጹህ ነው። እዛው ጋር ያየነውን ነገር okay። ምክንያቱም logic እያቀረብን ነው፣ argument እያቀረብን ነው፣ ማስረጃ ለእያንዳንዱ ነገር እያቀረብን ነው።
እኮ እኔ እኮ ምንም አላልኩም ስለ ትምህርቱ አማኑኤል።
አይ እሱ በዛ ልክ like ምንም valuable ነገር ያልተናገርን በሚያስመስል መልኩ approach ስንደረግ እኛም ይሰማናል።
እኔ እንደዛ አይደለም approach ያደረኳት። The point ባለፈው ያቆም
የያዝነው ነገር የከበረ እንደሆነ ስለምናምን።
Okay፣ እኔ እንደዛ ነው treat ያደረኳችሁ ማለት ነው። Value
አይደለም። አሁን እያልኩሽ ያለሁት ነገር ምንድን ነው?
Okay፣ እሺ።
አንዴ አንዴ ስሚኛ፣ ገብቶሻል? እኛም ጌታ በሚሰጠን መድረኮች የራሳችንን መድረክ ፈጥረን ከዚህ በኋላ ማስተማር እንችላለን። የራሳችንን መድረክ ፈጥረን ደግሞ ጌታ በሚሰጠን መድረኮች ማስተማር እንችላለን። ለአንቺ ግን እንደ እህት የሚሳሳ ልብ ስላለ፣ የፍቅር ልብ ስላለ፣ እንደ እህታችን አክብረንሽ ትሰማለች፣ ትረዳለች፣ ይገባታል፣ understand ታደርጋለች ብለን መተናል እንጂ ሌሎች ወንድሞችንም እናከብራለን። በነገራችን ላይ ሌሎች ቅዱሳን የሚሰጡን ምክረ ሀሳብ አለ፣ እሱን እናከብራለን። መጽሐፍ ቅዱስ የሚሰጠን ትእዛዝ አለ። ምክንያቱም አሁን ራሱ ተገብቶ በጣም ስንሰደብ ነበር፣ ሲዋሽብን ነበር፣ ፖለቲካ ሲሰራብን ነበር፣ psychological ጨዋታዎች ነበሩ። የእግዚአብሔርን ቃል ቅዱሱን ቃል
No፣ አይ እኔ ስላለቀስኩ ነው ያንን ቃል የሰጠኝ እና ደግሞ
መፈነካከቻ ሆኖ አይቻለሁ። እኛ እንደሰደብንሽ ተደርጎ ማለት ነው።
አይደለም፣ እኔ ሰደባችሁኝ አላልኩም። By the way እኔ ሰደባችሁኝ አላልኩም። እነሱም ደግሞ እንደዛ አላሉም። ግን ስሜትሽን ጎድተውታል አሉ። ስሜቴን ደግሞ ጎድተኸዋል። በተለይ ሁለታችሁም መጀመሪያ ላይ just ዝም ብዬ ነበረ። እኔ ስለ ትምህርቱ አይደለም፣ ትምህርቱን መታችሁ I said ምን አልኩኝ ቅድም? እናንተም ቅድም ዝም ያልኩት አንተ የምታወራው ነገር በጣም ብዙ ሰው እኔን እንትን personally እንትን ብትለኝም ግን በጣም ብዙ ሰው አለ እና እሱ ሰው ደግሞ እንዲማር እፈልጋለሁ። ለዛ ነው ዝም ያልኩት፣ አክብሬ ለዛ ነው ዝም ያልኩት አልኩኝ። እኔ በጣም ልንገርህ አማኒ፣ በጣም sensitive ሰው ነኝ ማለት ትንሽ እንትን ሆናለሁ። ግን ቢሆንም መጨረሻ ላይ የተናገርከው like ሌሎቹን treat በምታደርግ ባለፈውም ድጋሚ እንደዚህ ብላኝ ነበር። አዎ።
በቃ ነው ችግር የለውም። በቃ ተባረኪልኝ። ምንም እኮ እኛ አንቺ እኛ ከአንቺ ጋር ለመማማር ነው እንጂ የገባ ነው።
እና
ከአንቺ ጋር በምንም መቀያየም መከፋፋት አንፈልግም። ከማንም ከሰው ልጆች ሁሉ ጋር በሰላም ኑሩ ብሎናል መጽሐፍ ቅዱስ። Okay።
አይ አሁንም ሌላ ፖለቲካ
ያንን እኛ አንፈልግም።
እኔ ለአንተ ለማስረዳትም እየሞከርኩ አይደለም።
ስሜታዊ ስለሆንኩኝ I said መጀመሪያም እዛ comment ላይ ሁሉም ሰው ሲገባ ጽፌ ነበረ። በጣም ይቅርታ ስሜት
አይ፣ አሁንም እያወራሹ ያለሽው እኮ ነው እኛ እንደሰደብንሽ ክፉ ነገር እንደተናገርንሽ ነው እያወራሽ
ክፉ ነገር ተናገርከኝ አላልኩም፣ ግን የተናገርከው ነገር ደብሮኛል ነው ያልኩት።
አዎ እኮ አንቺ እኔን የምታውቂ ልቤን የምታውቂ ከሆነ ለአንቺ ጥብቅና እየቆምኩልሽ እንደሆነ even እዚህ ላይ ማለት ማንም ምንም ክፉ ነገር እንዳይናገራት እያልኩ እንደሆነ የምታውቂ ከሆነ በቃ argument ነው። ልክ አንቺ ስትናገሪን እንደነበርሽው ይሄ point ልክ አይደለም እንዳልሽው እኛም ደግሞ ይሄ ልክ አይደለም፣ እዚህ ይሄ argument መሰረት ልክ አይደለም እያለን እንናገራለን። ያለመሰለንን ነገር በግልጽ እንነግርሻለን። Okay፣ ግን ይሄ ነገር ካላግባባን ችግር የለውም እኮ፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይለናል መጽሐፍ ቅዱስ።
ችግር የለውም።
Okay፣ አዎ ያ ነው።
ይቅርታ፣ አንተ ባየው መንገድ አላየሁትም። ምክንያቱም እኔ inbox ስለምናወራ inbox ትገስጸኛለህ ብዬ ነው እንጂ እንደዚህ publicly አልጠበቅኩም። ለዛ ነው።
አዎ፣ አይ እኔ እውነትን ለመናገር ነው አሁን still በጣም እየተጠነቀቅኩ ነው የማወራው፣ ግን እኔም የሆነ ያክል አዝኛለሁ። ማልዋሽሽ ነገር አዝኛለሁ። Okay፣ ይህን ነው ልልሽ የምችለው። ምናልባት በደንብ ሀሳቤን አላስረዳ ይሆናል፣ ስሜቴን በደንብ አልገልጽ ይሆናል፣ ግን አዝኛለሁ። Still ይሄንን ብልም ግን ማንም ሰው ክፉ እንዲናገርሽ አልፈልግም። ማንም ሰው negative እንዲናገርሽ አልፈልግም። ማንም ሰው ማለት ነው። ስለዚህ እዚህ ውስጥ ያላችሁ ቅዱሳን ካላችሁ please, please, please ኑሐሚንን በ comment የሚሆን በውስጥ any negative ነገር አትናገሯት። Any negative ነገር በዛ ወይ የእግዚአብሔር ስራ ስለማይሰራ ማለት ነው። እኛ በልባችን ቅንነት ያደረግነውን አድርገናል። ግልጽ ሆነን ያወራነው ነገር ካስወቀሰን መልካም፣ okay። እኛም እንደ ሰው ልጅ የሚሰማን ያክል ይሰማናል። እሱም ደግሞ አንደብቅም። ከዛ ግን የሆነ አቋም ብንይዝ፣ የሆነ ውሳኔ ብንወስን በቃ ምንም ከአንቺ ጋር personal ነገር የለውም ማለት ነው። ከአንቺ ጋር personal ነገር የለውም። Okay፣ ያ ነው። እኔ ኑሂ የምመክርሽ፣ እንደ አንድ ክርስቲያን ወንድ የምመክርሽ ምንድን ነው፣ ጥሩ አንባቢ እህታችን ነሽ፣ curious ነሽ፣ መጠየቅሽ መልካም ነው። ጠይቂም ብለንሻል እስከ ጥግ፣ እሱ ላይ ተቃውሞ የለንም። ግን ምላሽ አሁን ለምንሰጣቸው ሀሳቦች የሚሰጠን ምላሽ ላይ ግን ቅሬታ ተሰምቶናል። እሱን በተመለከተ ሀሳብ ስንሰጥም ያው negatively ተወስዶብናል። አንቺ ስለተሰማሽ ኦገስቲን ምን ብሎሻል? Okay፣ ያስቀየምንሽ ከመሰለሽ sorry ብሎሻል። Okay።
እኔም አሁን በቃ እኔ ስሜታዊ ስለሆንኩኝ ይቅርታ እንጂ መጀመሪያ ከማስገባት በፊትም እኮ ነግሬያለሁ። ምናልባት እነሱ express ያደረጉበት ወይ ሌላ ሊሆን ይችላል። እኔ ሌሎችም ነገሮች ስለነበሩ ነው እንትን ያልኩት እንጂ።
አዎ ነው። አይ እኛንም ተረጂን፣ we are your brothers እኮ አይደል? በክርስቶስ እኮ ወንድምና እህቶችሽ ነን አይደል እንዴ? ይሄ እኮ ከማይጠፋው ዘር ተወልዳችኋል። ከማይጠፋው ዘር እኮ አዎ፣ ከማይጠፋው ዘር ተወልዳችኋል የተባለ እኮ ነው። ምድራዊ እኮ ይጠፋል ነው። ይሄ እኮ ከማይጠፋ ዘር እኮ ነው የተወለድነው። ከአንዱ ከቅዱስ መንፈስ የጠጣን ሰዎች ነን አይደለ? Like ከምድራዊው family ነት የጠነከረ family ነት ነው አይደለ? ክርስቲያናዊ family ነት። ስለዚህ እኔ አሁን በእውነት እንደ አንድ ወንድምሽ ማለት ነው፣ እንደ አንድ ወንድምሽ እምልሽ ነገር ምንድን ነው መሰልሽ? ከእኛ ጋር ተቀራረቢ፣ ህብረትሽን በዋነኝነት ከእኛ ጋር አርጊ። የኛ ከሆንሽ ማለት ነው፣ እህታችን ከሆንሽ። አይደለሽም የሚል መልእክት እዚህ ውስጥ የለም። አሁንም አስምሪበት። አይደለሽም የሚል መልእክት እዚህ ውስጥ የለም። ግን ነሽ ብዬ አምኜ ነው ይሄን የምነግርሽ። Okay፣ አሉ እዚህ ውስጥ የሚያስተምሩ፣ የሀኔልን ትምህርት ስሚው። ሜሎስ ባለፈው ገብቶ ያስተማረዋል፣ ስሚው። እነ ዶክተር ጋቢ ኖርትላንድን ተከታታይ በሁሉም ርዕስ ላይ እየሰሩ ከ early church fathers ጠቅሰው history እና philosophy ያጠኑ ሰዎች፣ okay፣ በደንብ ስራዎች ተሰርተውበታል። Article ያልተጻፈበት ርዕስ የለም። እና ሁሉም ያልፋል። በነገራችን ላይ ሁሉም ነገር ያልፋል። ኑሂ፣ የሚመስሉ ነገሮች እንዳይሸውዱሽ please።
ማለት እኔ መጠየቄ okay፣ እሺ።
እኔ ለምንድን ነው መሰለሽ አሁን እኛ አውርተን ቅዱስ እግዚአብሔር ቃል ተነጋግረን
ፈለጋችሁበት ወይ ተረዱት። እኔ መጠየቅ ነገር ከመሰለ
አይ የእኛን ንግግር ለምሳሌ እኛ አውርተንሽ አይ በቃኝ ደከመኝ ካልሽ በኋላ okay ደክሟታል እህታችን ብለን ወጣን። Okay፣ መልካም።
ዝም አልኩኝ። Moderator ኦች ናቸው ያስገቡት። ልወጣ ነበር፣ እኔ አላስገባውም።
በቃ መጋደላችን ከስጋና ከደም ጋር አይደለም የሚለው ጥቅስ ተጠቅሶብናል። በቃ መልካም ነው። ለማንኛውም ተባረኪልን ነው፣ በእውነት ተባረኪልን። በቃ ኢየሱስም በቅዱስ ቃሉ ያዘዘን ትእዛዝ አለ። If you are your real brothers and sisters, okay፣ ክርስቲያኖች ቅዱሳን እንደዛ ከሆነ ክፍት ነው ቤታችን ከዚህ በኋላ ማለት ነው። ከዚህ በኋላ ክፍት ነው ቤታችን። At any time ቤት ስንከፍት መግባት፣ ከኛ ጋር መማማር፣ መከፋፈል ትችያለሽ። Okay፣ በቃ ተባረኪ።
አንተን አይደለም response ሰጥ የነበረው፣ comment አይቼ ነው። ይቅርታ በጣም እያወራ comment ስለመለስኩ አመሰግናለሁ በጣም፣ thank you። Sorry ካስከፋችሁ።
አይ።
ኑሐሚን ምን ተፈጥሮ ነው እህቴ?
በቃ እየተወያየን ነበረ። ከዛ እኔ እንትን አልኩ ደበረኝ።
ምን ነው እንደዚህ ሊያስከፋሽ የቻሉ ለመሰልሽ? አሁን የምጠይቅሽ ነገም ሌላም ሰው ተነስቶ እንደዛ ያለሽን ብሎ እንዳያስከፋሽ ለአንቺ normal እንደሆነ አሳይተሽ፣ አለበለዚያ ምንድን ነው መሰለሽ እንደ ደካማ ጎን ወይም እንደ ድክመት አድርጎ ሰው ከያዘብሽ በዛ ነገር በቃ ሊወጋሽ ነው የሚፈልገው። So smart ትሆኝና normal እንደሆነ ታሳየዋለሽ። ስለዚህ share አድርጊ። ሳይኮ ትበላያቸዋለሽ።
አይደለም እንትን ነው የሚዬ ማለት እኔ ከእነሱ ወገን ስጋብዝ ምናምን ሳወራ
ኤርሚዬ፣ ጆስዬ፣ እኔ ነኝ የጠየቅኩሽ እኮ። እግዚአብሔርን ነች ልጅ ኤርሚ እግዚአብሔር 3-4 ጊዜ ኤርሚዬ ትለኛለች። እግዚአብሔርን ኤርሚ ክርስቶስን አሏሽ። ጆስዬ በይ በቃ እሺ፣ ጆሲ በይ በቃ። ጆሲ ይሄን ታያት ይሄ ለፓፓዬ ነው ብሏል። ፈለገ ወይ?
እኔ ስም ስለምንትን ስለምል ነው ግን
ኤርሚ በይ በቃ፣ የሰፈር ስም ኤርሚ ነው የኔ እናት። ቀጥይ።
አይደለም ጆዬ፣ ከዛ እኔ intention ሽ ልክ አይደለም ምናምን እኛን ስታወሪን ምናምን አሉኝ እና በጣም ብዙ ተደጋጋሚ እንደዛ ስባል ስለነበረ እና ደግሞ ብቻ የሆኑ የሆኑ ነገሮች አሉ። ከዛ ሳስበው
ወንድሞቻችን አይደል እነሱን ስታወሪ ልክ አይደለም intention ሽ ነው። Okay፣ ምን ትያለሽ መሰለሽ? እናንተም በፍቅር አስተምሩኝ፣ እኔም በፍቅር መልሳለሁ። ፍቅር ለሰጠኝ ፍቅር ሰጣለሁ። ለምሳሌ ትያለሽ፣ ለምሳሌ እኔ ጋር ኦርቶዶክሶች ሊያስተምሩኝ ሲገቡ አክብረውኝ፣ ስናገር ቃሌን ጠብቀው፣ ስሳሳት አርመውኝ በፍቅር ነው። ስለዚህ እናንተም በፍቅር ጠይቁኝ፣ በፍቅር እንወያይ። እንደዚህ በያቸው። ይሄ ነው መልስ። በቃ በፍቅር ካወያያችሁ እኔም በፍቅር አወያያለሁ። እኔን ግን ለመተቸት ወይ እኔም ለመናገር አድርጋችሁ ካወራችሁ እኔም energy ን ቀይሬ ነው የማወራው። ፈጣሪ ደግሞ ልቦና ይስጣችሁ።